መምጣት ነበረባችሁ። የእናንተ ጊዜ ዛሬ ነው። አሜን። ዛሬ ነው የእናንተ ጊዜ። እግዚአብሔር ከቃሉ አንድ ክፍል ተናግሬ ወደ ትምህርቴ እንድሄድ በልቤ ያስቀምጠዋል። በዘጸአት ምዕራፍ 14 ቁጥር 13 ላይ አይዟችሁ አትፍሩ፣ ዛሬ የምታያቸውን ግብፃውያንን ለዘላለም አታያቸውም ይላል። አሜን። አይዟችሁ ምን አትበሉ፣ አትፍሩ። የማትፈሩበት ምክንያት አንድ የምስራች አለ። እስከ ዛሬ ድረስ ያስጨነቋችሁ፣ እስከ ዛሬ ድረስ ያስገበሯችሁ፣ እስከ ዛሬ ድረስ ያወኳችሁ ግብፃውያንን ዛሬ ለመጨረሻ ጊዜ ትሰናበታችኋላችሁ ነው የሚለው። አታያቸውም ከእንግዲህ ወዲያ ነው የሚለው እግዚአብሔር። ምን ማለቱ ነው? እግዚአብሔር እንደዚህ ማለቱ ነው። በእኔ አማርኛ አስቀምጫለሁ። ዛሬ እግዚአብሔር ለእናንተ ሰንበት፣ ለጠላታችሁ ስንብት ያደርጋል ብያለሁ። ሃሌሉያ! ለእናንተ ሰንበት እረፍት ማለት ነው። ለጠላታችሁ ስንብት። የሚያስጨንቃችሁ በትዳራችሁ ዛሬ ይሰናበታል። በስራችሁ የሚያስጨንቃችሁ ዛሬ ይሰናበታል። በቤታችሁ የሚያስጨንቃችሁ ዛሬ ምን ያደርጋል? ይሰናበታል። እግዚአብሔር ምን አለ? አይዟችሁ አትፍሩ። 400 ዓመት አስጨንቋቸዋል አይደል ግብፃውያን ነው የሚለው እግዚአብሔር። ዛሬ የመጨረሻ ስንብት አድርጉላቸው አለ። እኔ የቀብር ስነ ስርዓት ዛሬ እፈጽማለሁ። መቀበሪያውን ባህር ነው የሚሆነው። ስለዚህ ዛሬ ትሰናበቷቸዋላችሁ ነው የሚለው እግዚአብሔር እኮ። ዛሬ እግዚአብሔር በትምህርቱ ያሰናብታል፣ በቃሉ ያሰናብታል። አጭር ጸሎት እናደርጋለን። አምላካችን እግዚአብሔር ሆይ የሚያውክ ነገር እህቴን በኢየሱስ ስም ይሰናበት። የሚያውክ ነገር ወንድሜን በኢየሱስ ስም ይሰናበት። ዛሬ የስንብት ቀን ይሁን ለጠላታችን ለሚያውከን የስንብት ቀን ደግሞ ለአንተ እግዚአብሔር ሆይ ለአምላካችን ክብር ለልጆች እረፍትና ሰንበት ይሁን። እግዚአብሔር አምላካችን ሆይ፣ አምላካችን ሆይ እስከ መቼ ድረስ በሁለት ሐሳብ እናነክሳለን? ፈውስ ዛሬ ይሁንልን። ዛሬ ፈውስ ይሁንልን። ለማን ልንገረው ብላ እህቴ የተጨነቀችበት ነገር የትዳሯ ጉዳይ በኢየሱስ ስም ዛሬ መልስ ያገኝ። ለማን ልንገረው ብሎ ወንድሜ የተጨነቀበት የትዳሩ የቤቱ ጉዳይ ዛሬ በኢየሱስ ስም መልስ ያገኝ። ዛሬ የሚያውከን ነገር ለሚያውከን ነገር ስንብት ይሁን። ለኛ ደግሞ ሰንበት ይሁን። ለኛ ደግሞ ረፍት ይሁን። ለኛ ደግሞ ሰላም ይሁን። ለኛ ደግሞ ድል ይሁን። እግዚአብሔር ሆይ ከዚህ በኋላ ያለውን ጊዜ ላንተ አሳልፈን እንሰጣለን። አንተ ስትናገር እንቆቅልሽ ይፈታል። አንተ ስትናገር ሰይጣን ያቆማል። አንተ ስትናገር ተራራው ደልዳላ ሜዳ ይሆናል። ተናገረን አምላካችን ሆይ። በመናገር የታወክ ጌታ ስትናገር ቃልህ ልብ እንጂ መሬት አይወድቅም። ለእያንዳንዳችን ተናገረን። ክብሩ ደግሞ ላንተ ይሁን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ገናና ስም አሜን። ስለዚህ ጌታ ክብር ሰጦ በጭብጨባ ክብር ለጌታ ይሁን። ከዚህ ቀደም ለባልና ሚስቶች በጣም ጥሩ ጊዜ ነበረን። ባልና ሚስቶች እዛ ጓዳ ውስጥ ማለት ታች underground ውስጥ የልባችን ተነጋግረናል። እግዚአብሔር የተመሰገነ ይሁን። አይደለም ባልና ሚስት ደግሞ መልካም እንደሆነ ያው አያችሁ፣ መልካም ቆንጆ ጊዜ እንዳሳለፍን በጭብጨባውና በፊታቸው ማረጋገጥ ትችላላችሁ። በጣም ባልና ሚስቶቹን ከዚህ በኋላ honeymoon አስገብቼ ነው የሸኘኋቸው። በቃ honeymoon መጨረሻ ላይ የንስሐ ጊዜ ማለት የቃል ኪዳን የማደስ ጊዜ ነበረ። ባልና ሚስቶች ተምረን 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 እጅ ለእጅ ተያይዘን መጨረሻ ላይ ባል ለሚስቱ ውዴ በዚህ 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 እወድሻለሁ እንዲህ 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 እያለ ተናገረ። አንዳንድ ሚስቶች ሲያለቅሱ ነበር። በጣም ልባቸው ተነካ። ባል ግን አላለቀሰም። መቼ ልቡ እንደሚነካ አላውቅም። የባል ታውቃላችሁ፣ ከወንድና ከሴት ብዙ የሚያለቅሰው ማን ነው ሲባል ማን ነው ብዙ የሚያለቅሰው? ወይም ቶሎ ቶሎ የሚያለቅሰው ማን ነው? ሴቶች ናቸው ቶሎ ቶሎ የሚያለቅሱት። ወንድ ቶሎ አያለቅስም፣ ካለቀሰም ቶሎ አያቆምም። ወንድ ማልቀስ ሳንጀምር ነው ማስቆም ያለባቸው እኛ። ወንድ ቶሎ ማያለቅስ፣ ማልቀስ ከጀመረ ደግሞ በዚህ ሁሉ ለሃጩ መጥቶ ብሎ በጣም ሴቶች ግን ቶሎ ቶሎ ያለቅሳሉ። እኛ ቢሮ ሲመጡ ሴቶች ሲያለቅሱ እኛ አናባብልም፣ እኔም ባለቤቴም አናባብልም። ሲያለቅሱ ዝም ነው የምንለው። ለምን? ራሱ ማልቀስ ራሱ እረፍት ነው። የሚያለቅሱበት አጥተው አይደለም የሚያለቅሱት እህቶች። አዎ እኛ ላይ ያልቅሱብን ብለን እኛ ዝም ነው የምንለው፣ አናባብልም። ለምን? ሲያለቅሱ ሲወጣላቸው ጥሩ ነው። በባላቸው ፊት አያለቅሱም፣ እጅ እንደ መስጠት አድርገው ይቆጥሩታል። በተጣሉ ሰው ፊት አያለቅሱም፣ እዚህ ግን ያለቅሳል። ስለዚህ እኛ ሶፍት ነው የምንሰጠው፣ እያነሳን እየጠረግ በደንብ እየጠረግሽ ብለን ሶፍት ነው የምንሰጠው። ከዛ አልቅሰው ሲጨርሱ ይሉና እሺ አሁን ምን ልርዳሽ፣ ምንድን ነው የምትነግሪኝ ስል ይበቃኛል በቃ ይላሉ። እረፍት አገኙ ማለት ነው። ስለዚህ ሰዎች እናንተ ጋር መጥተው ሲያለቅሱ እኔ ጋር መጥታ ታለቅሳለች እንዴ ማልቀሻዋ ነኝ እንዴ ማለት የለባችሁም። እንኳን እግዚአብሔር ማልቀሻ አረጋችሁ እናንተ ጥሩ ነው። ሰው አረፈባችሁ ማለት ነው። ሲያማክሯችሁ ጥሩ ነው፣ ጥሩ ነው። ምክንያቱም በዚህ ዘመን ሁሉም ሰው የራሱ ችግር ስላለው በጣም ጥቂት ሰዎች ናቸው ሌላውን የሚሰሙትና የሚያማክሩት። ስለዚህ የብዙዎችን አጀንዳ እንድትፈቱ ጌታ ይርዳችሁ። እንኳን ወደዚህ ወደ አስደናቂው፣ አስታራቂው፣ አመርቂውና አራቂው የጋብቻ ትምህርት በደህና መጣችሁ ብዬ ሰላምታዬን እጀምራለሁ። ይህ ትምህርት አስታራቂ ነው፣ አራቂ ነው፣ አመርቂ ነው፣ ደግሞ አስደናቂ ነው። አሜን። ያልታረቁ ሐሳቦችን፣ ያልታረቁ ባልና ሚስቶችን ያስታርቃል። ያልታረቁ ሐሳቦችን ያርቃል። ያልታረቁ ሐሳቦችን ያርቃል። ቅድም በባልና ሚስት ስንማር ብዙ ሐሳቦች ታርቀዋል፣ ብዙዎች ደግሞ ተስተካክለዋል። ትምህርቱ በራሱ ራሳችሁን በራሳችሁ እንድትመዝኑ የሚያደርግ ነው። ትምህርቱ ራሱ ሚዛኔ ቀሎብኝ በኋላ እንዳላዝን እስቲ ተነስቼ ራሴን ልመዝን ይላል ሰው። ትንሽ ቀነስ ለማድረግ ሞክር። ትንሽ ትንሽ። አየህ፣ እኔ ከኢትዮጵያ ድረስ የመጣሁት የእግዚአብሔር ሕዝብ ላይ ለመጮህ አይደለም። እኔ አሁን ሲጮህ እኔ አልወድም። ማለት ሰላም በሆነ ድምጽ ነው እንዲሰማ የምፈልገው ህዝቡ። አሁን ጥሩ ነው አይደል? Thank you። እና ይሄ ትምህርቱ በራሱ ራሳችሁ እንድትመዝኑ፣ ባል ራሱን እንዲመዝን፣ ለካ እኔ ለሚስቴ ልክ አልነበርኩም፣ እግዚአብሔር ሆይ ይቅር በለኝ፣ ከዚህ በኋላ ይሄን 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 አላደርግም ብሎ ራሱን እንዲመዝን፣ ሚስትም ራሷን እንድትመዝን፣ እጮኛሞች ራሳቸውን እንዲመዝኑ የሚያደርግ ትምህርት ነው። ይሄ ትምህርት ነው። አንዳንዶች ከኮንፈራንስ ተበትኖ ሲሄድ የማይሆን ነገር ሲናገሩ ሰምቻለሁ። ባልየው ወደ ሚስቱ ዞር ብሎ ልክ ልክሽን ነገረሽ አይደለም ይላል። እንደሱ አይባልም። ልክ ልኬን ተናገረኝ ነው የሚባለው አይደለም። ሚስት ወደ ባሏ ልክ ልክህን ነገረህ መቼም አይገባህም አንተ ትላለች። እንደዚህ አይደለም። ልክ ልኬን ጌታ ተናገረኝ፣ ነገረኝ፣ መንፈስ ቅዱስ ነገረኝ። እሱ ነው ህይወት ያለው፣ እሱ ነው ፈውስ ያለበት። አሜን። ስለዚህ ይሄ ትምህርት ምንድን ነው? ራሳችንን በራሳችን እንድንመዝን የሚያደርግ ነው። ብዙ ሰው እኔ ሳስተምር ይስቃል። ለምንድን ነው የሚስቀው ብዬ ሳስብ እኔ አይደለሁም የማስቀው፣ ችግሩ ነው የሚያስቀው ሰው እንትኑ ጉዳዩ ራሱ። ምክንያቱም መንፈስ ቅዱስ የቤቱን ነው የሚናገረው። የእያንዳንዱ የሚያልፍበትን ሲናገሩት ሰው የኮረኮሩትን ያህል የልቡን ሲናገሩት ምን ይላል ይባላል፣ ይስቃል። በኋላ ነው የተረዳሁት። እኔ አንድም በአጀንዳዬ ላይ ለማሳቅ ብዬ የጻፍኩት የለም። ዝም ብዬ ነው የምናገረው። እኔ መንፈስ ቅዱስ የሚያመጣውን ስናገር ሰው ይስቃል፣ አንዳንዱ ያለቅሳል፣ አንዳንዱ ከመሳቅ ይልቅ ይሳቀቃል። ለምንድን ነው የሚሳቀቀው? ልክ አይደለሁም እኔ እንደ እግዚአብሔር ቃል አልኖርኩም ይላል፣ ራሱን ይወቅሳል። ከዛ ከዚህ በኋላ እኖራለሁ ብሎ ደግሞ ይፈታል። እግዚአብሔር የተባረከ ይሁን። የምናስተምረው የጋብቻ ትምህርት ለሁሉም ነው። ለሁሉም ነው። ለሁሉም የሚለው ውስጥ አራት group አለ። ለሁሉም የሚለው ውስጥ አራት group አለ። ይሄ ለሁሉም የሚለው ውስጥ ምን ምን? ያገቡ፣ ያላገቡ፣ ግራ የተጋቡ፣ ግራ የሚያጋቡ የሚል አራት group አለ። አራት group አለ። ይሄ ለሁሉም የሚለው ውስጥ ሁሉ ጊዜ አገልጋዮች ስትሰብኩ እነዚህ አራት ቡድኖች እንዳሉ አስቡ። ሁልጊዜ ሌላም መልእክት ስታቀርቡ ያገቡ ሰዎች አሉ፣ ያላገቡ ሰዎች አሉ፣ ግራ የተጋቡ ሰዎች አሉ፣ ግራ የሚያጋቡ ደግሞ ሰዎች አሉ። እነዚህ አራቱ ናቸው የሚሰሟችሁ። የ45 ደቂቃውን ስብከት ለአራት ቡድን ነው የምታቀርቡት። ስለዚህ don't worry። አንዳንድ ሰው ኮስተር ብሎ እቡ ብሎ ቢሰማችሁ ምንም አትጨነቁ፣ መልእክትም አትቀይሩ። ግራ ተጋብቶ ይሆናል ሰውየው። ስለዚህ እግዚአብሔር መፍትሄ ይሰጠዋል ለሰው። አንዳንድ ሰዎች ሲስቁ ሲሰሟችሁ እየሰሙ ብቻ አይደለም፣ የራሳቸውም ነገር ደግሞ እያሳሰባቸው ወይኔ ለካ ልክ አይደለሁም እያሉ ነው። እና እናንተ ግን እግዚአብሔርን ሰምታችሁ አገልግሉ። አሜን። እግዚአብሔር ለሁሉም መልእክት ያደርሳል። እነዚህ አራት ቡድኖች አሉ። ያገቡትን ጥሩ እናውቃቸዋለን፣ ፓስተር ደሞዝ። ያላገቡትን እናውቃለን። ግራ የተጋቡት እነማን ናቸው የሚል ጥያቄ ይጠየቅ ይሆናል። ግራ የተጋቡት በሁለት ምክንያት ነው። በግራ በኩል አንድ ባለትዳር ቤታቸው ሲያዩ በጣም ጥሩ ባልና ሚስቶች ናቸው።
በቀኝ በኩል ያሉ ባልና ሚስቶች ደግሞ ሌሊቱ ሁሉ ሲጨቃጨቁ ኡኡ ሲባል ነው የሚታደረው። ፖሊስ ይመጣ እና መሀል ላይ ያለው ወንድ ላጤ ወይም ሴት ላጤ ግራ ተጋብተዋል። እኔ ሳገባ የግራው አይነት ትዳር ነው የሚገጥመኝ ወይስ የቀኙ አይነት ትዳር ነው የሚገጥም ብለው ግራ ተጋብተዋል። ለነሱ የእናንተ ትዳር የእግዚአብሔር ፈቃድ ያለበት ሰላም ያለበት ነው ብለን በትምህርቱ እና የትኛው እንደማገባ ተቸግሬ ያለው ነው የሚለው። ምን አልኩት እኔ መጀመሪያ አመለካከትን አስተካክል። ሰባት እጮኛ አለኝ አይባልም። ሰባት እህቶችን አስቤ ያለሁ፣ ሰባት እህቶችን እያየሁ ነው ሊባል ይችላል። እጮኛ የሚለው stage ግን የሚደርሰው ቃል ኪዳን ከተገባባንበት ጊዜ ጀምሮ we are committed, we are fiancé period ውስጥ ነን ብለን እንናገራለን። እና ሰባት እጮኛ አለኝ አይባልም። እና ምንድነው ለሱ ያልኩት፣ ቆይ አንተ ሚስት ነው የምትፈልገው ወይስ church plant ልታደርግ ነው የምትፈልገው? ሰባት ሰው ለእጮኝነት ሳይሆን ለ church plant ለማድረግ ይጠቅማል። ከሰባት በላይ ከሆነ መንግስትም ይቀበላል። ወይም ደግሞ በጥቃቅን ለማደራጀት ይጠቅማል፣ በስራ ስራ እንዲሰሩ ማለት ነው እንጂ ለእጮኝነት አይሆንም። ለእጮኝነት አንድ ወንድና አንድ ሴት እንደ እግዚአብሔር ፈቃድ ቃል ከተገባቡበት ጊዜ ጀምሮ እጮኛሞች እና እነዚህ ግራ የተጋቡ ናቸው። ግራ የሚያጋቡት የትኞቹ ናቸው? ግራ የሚያጋቡት በጣም የሚገርሙ ናቸው። ትዳራቸው በተለያየ ምክንያት የፈረሰባቸው ሰዎች ናቸው። በተለያየ ምክንያት የፈረሰባቸው ሰዎች ናቸው። ሁለተኛ የማግባት እድል ቢያገኙ በጣም እኔ አይቼዋለሁ ብለው ግራ በራስ ላይ በፈቃደኝነት የቁጥጥር ኮሚቴ መሾም ማለት ነው ይላል። ሴት ማግባት ይላል። ታዲያ ምን ሊያገቡ ፈለጉ? ሴት ካላገቡ ማግባት ሚጣ ነው ይላል። ስ ማለት ደግሞ ስትልስ ማለት ነው ይላል። ትኖራለህ ማለት ነው ይላል። ሚጥሚጣ ስትልስ ትኖራለህ። ሚስት ማለት የቤት ቤተክርስቲያን ሰላም ሲሆን የውጭ ቤተክርስቲያን ይሄ በዚህ በአጠቃላይ የምንሰበሰበውም ሰላም ይሆናል። የቤት ቤተክርስቲያን ያ የእግዚአብሔር መገለጫ ነው። እውነተኛ ቤተክርስቲያን ወደ ቤት ቤተክርስቲያን የምታዘነብል ናት። ቤት ቤት እና እነዚህ ግራ የሚያጋቡ አንዳንድ ሰዎች አሉ። ጋብቻ ባልና ሚስት ተሰርተው የሚወጡ ሰባት የነበሩትን ጓደኞች በ big discount ሁለት ታስቀርለታለህ። በቃ ሁለት ይበቃል። ሁለት ይበቃል። ለምን እነከሌ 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 ኪስህን እያዩ የሚከተሉ ናቸው። እነከሌ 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 ልብስህን እያዩ የሚከተሉ ናቸው። እከሌና እከሌ ብቻ ናቸው የክፉ ቀን ወዳጆች ብላ ትመርጥ ያስፈልጋል። የተሻለ ሐሳብ ያለውን መስማት ያስፈልጋል። የቤቱ ራስነት እንዳለ ሆኖ ምክሩን ግን መስማት ያስፈልጋል። ስለዚህ ለእነዚህ ቡድኖች ነው የምናስተምረው እኛ ላገቡ፣ ላላገቡ፣ ግራ ለተጋቡና ግራ ለሚያጋቡ ለአራቱ ቡድኖች በሙሉ በዓለም ሁሉ እንድናስተምር እግዚአብሔር ቀብቶናል። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ሰባቱ የጋብቻ ቅደም ተከተሎችን ዛሬ አስተምራለሁ። ባካችሁ እነዚህን በኮምፒውተር ላይ ጽፋችሁ መኝታ ቤታችሁ laminate አድርጋችሁ ለጥፉ፣ ቤታችሁ ለጥፉ። ከዛ ሁሌ ስትወጡ check አድርጓቸው። አንዳንድ ጊዜ ደግሞ ሞባይላችሁ ውስጥም አስገቧቸው እና ፊልም እንደምታዩት ወይ የሆነ ነገር እንደምታዩ ወይ ኢንተርኔት check እንደምታደርጉ እነዚህንም check አድርጉና በእነዚህ በሰባቱ መሰረት እየሄድኩ ነው ወይ ብላችሁ check አድርጉ። በጣም የጠቀሙኝ ትልቅ የህይወት መመሪያ መጽሐፍ ቅዱሳዊ የሆኑ ሐሳቦች ናቸው። ከባል ከሚስት ከእግዚአብሔር በቤታችን ውስጥ የመጀመሪያውን ቦታ መውሰድ ያለበት ማን ነው? ይሄ እኮ ማንም ሰው ሊመልሰው የሚችል ነው። ማን ነው? ከእግዚአብሔር ከሚስት ከባል መጀመሪያ መሆን ያለበት ማን ነው? እግዚአብሔር ከማንም ጋር ውድድር ውስጥ አይገባም። አሜን። ስለዚህ የመጀመሪያ መሆን ያለበት በቤታችን አንደኛ መሆን ያለበት ማን ነው? እግዚአብሔር። እግዚአብሔር ታግቡ። ለምን? ለእግዚአብሔር ያልሆነ ሰው ለሰውም አይሆንም። ምን ብሎ ነው እግዚአብሔር የማይፈራ አንቺን የሚፈራው? ካገባሽ በኋላ ሌላ ሁለት ሶስት ሴት አግብቶ በማህበር ነው የሚያደራጅሽ። አየሽ፣ ማህበር ውስጥ ነው የምትገቢው በቃ። እና ሰውየው በወር አንዴ ሲተርፍ ነው የሚደርስሽ ማለት ነው፣ በወረፋ ጠብቀሽ። ምክንያቱም እግዚአብሔርን አይፈራማ፣ እግዚአብሔርን አይፈራማ። ለእግዚአብሔር ያልሆነ ሰው በፍጹም። አንዳንዶች እንደዚህ ይላሉ፣ ፓስተር ደሞዝ ጌታን ባታቅም ልጅቷ ክርስቲያኖችን ታስንቃለች ይላሉ። በጣም ነው እንዲህ አይነት ቃሉ ራሱ ነው ደስ አይለኝም፣ አይመቸኝም። ክርስቲያን የሚያስንቅ የለም።
ምን ይላሉ? ዝምተኛ ናት ይላሉ። ዝም ነው የምትለው፣ አትናገርም፣ አንገት ደፊ ነች። በቃ ዝም ነው የምትለው። የሚጎላት ትንሽ ክርስቶስን መቀበል ብቻ። ትንሽ ነው እንደሱ፣ ትልቅ ነው የጎደላት። ትልቅ ነገር ነው የጎደላት። እና በቃ እሱ ብቻ ነው የጎደላት እንጂ ጸባይዋ መሬት ናት፣ ዝምተኛ ነች። ባጭሩ ነው የሚሉት። ባጭሩ የሰው ዝንብ አታባርርም። ዝንቡ ሲደብረው ተነስቶ ይሂድ እንጂ የሰው ዝንብ እንኳን እሺ አትልም ነው የሚሉት። አንገት ደፊ ናት። ስማ፣ የረሳው አንገት ደፊ አገር አጥፊ መሆኑን ረስተሃል። አንድ ቀን አገር አጥፊ ነው የምትሆነው። ለምን? ሀግባይ መንፈስ ቅዱስ በውስጧ የለም። ሀግባይ ማለት no የሚል መንፈስ ቅዱስ። ለእግዚአብሔር ያልሆነ ሰው አታግቡ። አንዳንድ ወንዶችን ጠይቄያለሁ። ለምንድን ነው ዓለማዊ እጮኛ ያዝከው ብዬ ስጠይቅ ልመሰክርላት ፈልጌ ነው ብለውኛል። ማለት ለአገልግሎት ነው ማለታቸው ነው። ልመሰክር ነው ይላል። ስማ ተሳስተሃል። ብዙዎች ልመስክር ብለው ሄደው ተመስክሮላቸው ቀርተዋል በዚያው። መጽሐፍ ቅዱስ አምጣ። ስሙ፣ መጽሐፍ ቅዱስ መስክረን ወደ መንግስተ ሰማይ እንድናስገባ ነው እንጂ የሚመክረው ወደ ቤታችን እንድናስገባ አይደለም የሚመክረው። ምን አይነት ሰው ነው? ዛሬ ሆኖ አቋርጡ። እህቶችም ካላችሁ ቀላል ነው። ዓለማዊ እጮኛ ጋር ለማቋረጥ ቀላል ነው። ስልካችሁን አንስታችሁ ስልኩን delete ማድረግ ብቻ ነው። ልባችሁ ላይ delete ማድረግ ብቻ ነው። ሁለት ጌታ በአንድ ቤት ውስጥ ሊኖር አይችልም። ክርስቶስና ክርስቶስን የማያውቅ ሰው። ለወንጌል ነው ግንኙነት መኖር። እኔ አይደለም እንደዚህ የሚለው። ብርሃን ከጨለማ ጋር ምን የለውም? ህብረት የለውም። ህብረት የለውም። ህብረት የለውም። ብርሃን ከጨለማ ጋር ምን የለውም? ህብረት የለውም። ህብረት ያለን ከጌታ ጋር ስንሆን ነው። ከጌታ ጋር ስንሆን ህብረታችን የጠነከረ ነው። ከጌታ ጋር ስንሆን እግዚአብሔር ትዳራችን ይባርካል፣ ትዳራችን ይፈውሳል። ስለዚህ አንደኛ መሆን ያለበት ማን ነው? በቤታችን እግዚአብሔር ነው። በህይወታችን ላይ እግዚአብሔር ነው። እግዚአብሔር ነው። በየቤቱ ያለው ጭቅጭቅ ምንድን ነው? እግዚአብሔር አንደኛ ቦታውን ስላልያዘ ነው። አውርደ ነው ቦታውን ቀየር ነው ወይ ሶስተኛ አረግ ነው፣ ስራ አንደኛ ሆነ ወይ የሆነ። ለዚህ ነው ሰላም የጠፋው። እስቲ check አድርጉ ቤታችሁ። እግዚአብሔር አንደኛ ከሆነ ባል ሚስቱን ያከብራል፣ የምትለውን ይሰማል። ለምን? የጌታን መንፈስ ስለሚሰማ። ሚስት ትሰማለች የጌታን መንፈስ፣ no ይላታል። ያን ጊዜ ትመለሳለች። ሁለቱ ሰላም ይሆናሉ። አሜን። እስቲ የእግዚአብሔርን ቦታ check እናድርግ። እግዚአብሔር የት ነው ያለው? ሁለተኛ ማን ይሁን? እሺ አንደኛው ጥሩ። ሁለተኛ ማን ይሁን? ባል ይሁን ወይስ ሚስት ትሁን ወይስ ልጆች ይሁኑ? ማን ይሁን? ማን ይሁን? ሁለተኛ ባልና ሚስት ይሁኑ ወይስ ባል ይሁን ወይስ ሚስት ትሁን? ማን ይሁን? አሁን እያወራ ያለሁት እኔ authority ሳይሆን priority ነው እያወራ ያለው። Authority ከሆነ በ authority ከሄድን ሁለተኛው ማን ነው መያዝ ያለበት? ባል ነው። አሁን እኔ authority እያወራሁ አይደለም። ምን እያወራሁ ነው ግን? Priority እያወራሁ። አሁን እኔ ማለት ያለብኝ ለእኔ ከእግዚአብሔር ቀጥሎ ልጆቼ ናቸው ነው ማለት ያለብኝ ወይስ ሚስቴ ናት ነው ማለት ያለብኝ? ሚስቴ ናት። እሷስ ማለት ያለባት ምንድን ነው? ለእኔ ከእግዚአብሔር ቀጥሎ ማን ነው ነው ማለት ያለባት? ባሌ። ስለዚህ እሷ ባሌ ስትል እኔ ሚስቴ ስል ሁለተኛ ማን ሆነ ማለት ነው? እንደ ባንክ ደብተር በ and ነው የሚያያዘው። ባልና ሚስት፣ ባልና ሚስት ነው ሁለተኛ መሆን አለበት። ወደ ደሴ አካባቢ ሳስተምር አንድ ሰውዬ ሁለተኛ ማን ይሁን ስል ድምጻቸውን ከፍ አድርገው የተናገሩት ጉባኤው ሁሉ በአንድ ጊዜ ዋ አድርጎ አሳቀ። ሚስቴ እንዳይሉ ሚስታቸው ሁለተኛ እንድትሆን አይፈልጉም ሰውየው። እኔ እንዳይሉ እሳቸው ደግሞ ሁለተኛ እንዲሆኑ ሚስታቸው አይፈልጉም። ስለዚህ ሁለተኛ ማን ይሁን ስል እጃቸውን አውጥተው ሰራተኛችን ትሆናል። ሰራተኛ የራሷ ቦታ አላት። ከቤተሰቡ አባል የምትገባበት አለ። በዚህ ቅደም ተከተል እናንተ ቤት ሁለተኛ ማን ነው? በ priority ማን ነው? ባልና ሚስት አንድ ላይ ነው። እግዚአብሔር የተባረከ ይሁን። እንደዚህ ነው መሆን ያለበት። ይኸው ለአንተ ይኸው ስማ ስማ ስማ፣ ሚስት ከሰው ሁሉ ጋር እኩል አድርገህ ሚስትህን ማየት የለብህም። ከሰው በታችም አድርገህ ማየት የለብህም። እሷን የሚቀድማት እግዚአብሔር ብቻ ነው። ባልሽን ከሰው ሁሉ ጋር እኩል አድርገሽ ማየት እንኳን የለብሽም። ከጓደኞችሽ በታች ማድረግ የለብሽም። ከሰው ሁሉ በታች ማድረግ የለብሽም። እሱን የሚቀድመው እግዚአብሔር ብቻ ነው። እሱ ሁለተኛ ነው። ባልና ሚስት ሁለተኛ ቦታ ላይ ነው የሚቀመጡ። እንደዚህ አይነት ቤት ሰላም የሰፈነበት ቤት ነው። ለምን? ቅደም ተከተሉ አልተዛባም።
Priority ው አልተዛባም። ሁለተኛ ባልና ሚስት ነው መሆን ያለበት። ስለዚህ ከአንድ state ወደ ሌላ state move ማድረግ ቢነሳ ሚስት ባትስማማስ? ሚስት ባትስማማ ሁለተኛ ቦታ ስለሆነ ያለችው ንብረት ስላልሆነ ሁለተኛ ባል እስቲ እሺ ቆመን እንማከርበት እንቆይ ይላል። ባል ባይስማማ ሚስት እስቲ እንቆይ ትላለች። ምክንያቱም ሁለተኛ ቦታ ላይ እሱ ነው ያለው። በአንድ ሀሳብ ባይስማሙ ያንን ሀሳብ ቀስ ብሎ ለማጽደቅ ይሞክራሉ። በነገራችን ላይ ተነጋግራችሁ ተነጋግራችሁ ካልተስማማችሁ አሳድሩት። አንዳንዱን ነገር ጊዜ ይፈታዋል። አሜን። ምን ይፈታዋል? ጊዜ ይፈታዋል። ጸልዩበት፣ ጹሙበት፣ አቆዩት። የእግዚአብሔር ቃል የሚለውን ተመልከቱ። አንዳንድ ደግሞ ኃላፊዎች ማለት በእግዚአብሔር ቃል ሰንበት ያሉ አባቶች፣ እናቶች፣ ፓስተሮቻችሁን፣ አገልጋዮቻችሁን ጠይቁ። ጸልዩልን፣ በዚህ ጉዳይ ምከሩን በሉ እና አቆዩት። በአንድ ጀንበር overnight ችግሩን ለማስወገድ አትነሱ። በአንድ ጀንበር ለማስወገድ ስንነሳ አስቸጋሪ ነው። እስቲ ይቆይ። አንዳንዱ እንደውም ጊዜ ራሱ ይፈታዋል። ታውቃላችሁ ጊዜ እንደሚፈታ ስንቆይ ወይ ሰውየው ሀሳቡን ይቀይራል፣ ወይ ሴትዮዋ ትቀይራለች። መንፈስ ቅዱስ የሆነ ነገር ያደርጋል። እና ለእግዚአብሔር እድል ፈንታ መስጠት ጥሩ ነው። በአንድ ነገር ተነጋግረን ተነጋግረን ካልተስማማ፣ እኔ በተወለድኩበት ሀገር ባልና ሚስቶች ማታ ቁጭ ብለው አገር ቤት ያው ሁሉ ነገር አንድ ቦታ ነው ማለት ምጣዱም kitchen ኑም እዚያው ነው፣ bedroom ኡም እዚያው ነው። እዚያው ነው። እኔ ያደግኩት ቆጥ ላይ ነው። አሁን ያደግኩት እኔ ቆጥ ላይ ነው። Bedroom ኣችን ቆጥ ላይ ነው። Bathroom ኡ ከስር ነው። ይሄ toilet ኡ ምናምን በታች በኩል nut ኡን ገለጥ አድርገን ሽንታችን ወደ ታች እንሸናለን። ላሞቹ ይጨምሩበትና በቱቦ ወደ ውጭ ይወጣል ማለት ነው። እና እንደዛ ነው። Dining room ኡም እዚያው ነው። Kitchen ኑም እዚያው ነው። Everything የከብቶቹ ማደሪያ ከኛ እዚያው ከኋላችን ቅጭት አለ እዛ ነው። Everything በቃ ሁሉ እንደዚህ ሆነን ያደግነው። አሁን እናንተ ረሳችሁት አይደለም? እና ባልና ሚስት ቁጭ ብለው ባልየው እሳት እየሞቀ እያለ ሴትዮዋ እንጀራ እየጋገረች እንደዚህ አለ ባልየው፣ የዛሬ ዓመት ላሜ ስትወልድ ጥጃዬን እዚህ ምሰሶ ላይ አስራለሁኝ አለ። ሴትዮዋ አያስሩም አሉ። አያዙ ይልቀቁኝ፣ አያስሩም አሉ። አስራለሁ አሉ። አያስሩም። ለምን? ይሄ ምሰሶ አሉ ሴትዮዋ፣ እኔ እንጀራ ስጋግር አክምባሎ የማስደግፍበት ስለሆነ ጥጃው አክምባሎን ስለሚሰብርብኝ አያስሩም አሉ። አስራለሁ፣ አያስሩም፣ አስራለሁ፣ አያስሩም። ሰውየው በፍልጥ ይዘው ማጅራቷን ሴትዮዋን እዛው ነው ጸጥ ያሉ ሴትዮዋ እዛው ነው የሞቱት። እስከ ዛሬ ዓመት ድረስ እኮ ገና አንድ ዓመት አለ፣ መታገስ ነው። አንደኛ ላሚቱ ላትወልድ ትችላለች፣ ላትወልድ ትችላለች። ገና እኮ ላሜ ስትወልድ ነው ያሉት አይደለም? ላትወልድ ትችላለች። ከወለደችም እስከ ዛሬ ዓመት ድረስ የሰውየው ኢኮኖሚ አድጎ የጥጃ ማሰሪያ ሌላ ክፍል ይሰሩ ይችላሉ። እና ለእግዚአብሔር እድል ፈንታ ስጡ፣ ጊዜ ይፈታል። አንዳንዱን ነገር አሳድሩት። Overnight ለመጨረስ አትሞክሩ። ደግሞ እውነተኛ ክርስቲያን ማለት እየበሰለ የሚሄድ እንጂ እየተብሰለሰለ የሚሄድ አይደለም። እየበሰለ የሚሄድ ነው። ችግር ራሱ ትምህርት ቤት ነው። ከችግር መማር፣ ችግር ጥሩ ትምህርት ቤት ነው። ጥሩ ነው። Challenge በጣም ጥሩ ነው። Challenge ሲኖር ነው change የሚኖረው ይባላል። ነውጥ ሲኖር ነው ለውጥ የሚኖረው ይባላል። ጥሩ ነው ትምህርት ቤት። እኔ ከልጅነት ጀምሮ የሰው ቤት እየሰራው የውሻ ምግብ እየበላው ነው ያደግኩት እዚህ የደረስኩት። እና ይሄ ሁሉ ለምንድን ነው ብዬ እግዚአብሔርን ስጠይቀው ዛሬ በ1000 ሕዝብ ፊት ቆመ በሬዲዮ በቴሌቪዥን ስታስተምር፣ በ2000 በ500 ሕዝብ ፊት በ300 በ50 ሰው ፊት ቆመ ስታስተምር፣ እነሆ ያኔ እንደዚህ እንደዚህ ሆኜ ነበር እኔ፣ ዛሬ ግን እግዚአብሔር ለዚህ አበቃኝ ስትል በጉባኤው መካከል ተስፋ ሰዎች ያገኛሉ፣ እኔም እከብራለሁኝ አለ። ስሙ የተባረከ ነው። እውነተኛ ሰው ማለት ደግሞ የተነሳበትን የማይረሳ ነው። የተነሳችሁበትን መርሳት የለባችሁም። ቻሌንጅን ሁሉ ማውራት ምስክርነት ማለት ይሄ ነው። ይሄ ይሄ ነበረ፣ ከዚህ ህይወት ጌታ አወጣኝ። አሜን። አዎ። እና ያለፈውን የተነሳችሁበትን አትርሱ። ዳዊትን እግዚአብሔር እንደዚህ አለው፣ ከበግ እረኝነት ወሰድኩህ አለው። አየህ አንተ ብትረሳ እሱ ያስታውሳል። እግዚአብሔር አስታወሰው። ዙፋን ላይ ሆኖ እኮ ነው ይሄ ዘውዱ እያለ እግዚአብሔር መጣና ከበግ እረኝነት ነው የወሰድኩህ አለው። እና ወደ ኋላ rewind አድርጎ ከብት ጭራ ጋር ለተመው ወስዶ ንጉሱን እግዚአብሔር ንጉሱን ዳዊት። አየህ አንተ ካላስታወስክ እግዚአብሔር በትህትና ያስታውሳል፣ ደህና አድርጎ ያስታውሳል።
አንዳንድ ሰው የዛሬው ብቻ ነው የሚነግረን። ይገርማችኋል፣ ባለፈው አሜሪካ ነበር፣ ከዛ ወደ ስካንዲኔቪያ countries አለፍኩኝ ይላል። Forget የአሜሪካን ብቻ አትንገረን፣ የጂንካንም ንገረን። ለምን የዲሲን ብቻ ትናገራለህ? የደሴንም ተናገር እላለሁ እኔ። ደሴ እንዴት እንደነበር። ለምን የወላይታን ብቻ የአትላንታን የወላይታንም ተናገር እላለሁ። ተናገር። ድሮ ጫማችን ተቀዶ ውሃ ያስገባ ነበረ። ያንን አንናገርም። ጓደኞቻችን ይቀልዱብን ነበር። ጫማ ውሃ ገብቶበታል፣ በቅርቡ መብራትም ታስገባለህ አይደል እያሉ ይቀልዱብን ነበር። ይቀልዱብን ነበረ። በአረንጓዴ ኮት ብቻ ነበር የምትታወቀው፣ ሌላ ኮት የለም። በቀይ ጉርድ ቀሚስ ብቻ ነበር የምትታወቀው። ዛሬ ግን ልብሱ በዛ፣ ዛሬ ግን ሀብቱ በዛ፣ ዛሬ ግን እግዚአብሔር ሞገስ ሰጠ። ክብር ለስሙ ይሁን፣ ክብር ለስሙ ይሁን፣ ክብር ለስሙ ይሁን። እውነተኛ ክርስቲያን ያለፈበትን የማይረሳ ነው። እግዚአብሔር የሚከብረውም በዚህ ነው። በቃ እኔ እንደዚህ ነበር፣ በፊት እውር ነበርኩ፣ አሁን ግን አያለሁ። This is a testimony። በፊት እውር ነበርኩ፣ አሁን ግን አያለሁ። ማን አሳየ? ኢየሱስ የናዝሬቱ። እንደዚህ ነው፣ እንደዚህ ነው። አንድ ስብከት አለኝ ወደፊት የምሰብከው፣ እኛ የምንጠቁም እንጂ የማንጠቅም ባሪያዎች ነን የሚል። እናንተ የሚገባችሁን ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን በሉ ይላል አይደለ? ስለዚህ እኛ የምንጠቁም እንጂ የማንጠቅም ባሪያዎች ነን የሚል ጠቋሚዎች ነን። ምን ብለን? እግዚአብሔር ይሄንን አደረገልን፣ ያንን አደረገልን፣ ከፍ አደረገን፣ ይሄን በር ከፈተልን፣ ስሙ የተባረከ እያልን የምንጠቁም፣ ክብሩና credit ኡን የሚወስድ ደግሞ እግዚአብሔር ነው። ስለዚህ ባልና ሚስት ሁለተኛ በዛ አይነት ደረጃ ካሉ በህይወታቸው እግዚአብሔር እየከበረ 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 ይሄዳል። እጮኛሞች አላችሁ። እጮኝነት ጋር ነው የሚጀምረው። እጮኛ ከጓደኞቹ ሁሉ በላይ ነች። ከጓደኞቹ በላይ ነች። ቅዳሜ ቅዳሜን እንዳትነካብኝ ፓስተር ንገርልኝ አለኝ አንድ ሰውዬ። ቅዳሜን አትንካብኝ የጓደኞቼ ነው አለኝ። ከጓደኞቼ ጋር ነው የማመሸው፣ ከጓደኞቼ ጋር ፓርቲ ይወጣል። ቅዳሜን ብቻ አትንካብኝ አለ። እንደዚህ የሚባል ነገር የለም። ቅዳሜን አትንካባት አልኩት። እኔ ደግሞ ለሱ እንደዚህ የሚባል ነገር የለም። እንደዚህ የሚባል ነገር የለም። ሚስት ከጓደኛ በላይ ነች። ባል ከጓደኛ በላይ ነው። እጮኛ ራሱ እጮኝነት ከዛ ነው የሚጀምረው። ራሱ አመለካከቱ ከዛ እየተፈወሰ ሲመጣ ባልና ሚስትም ውስጥ ሲገባ መልካም ይሆናል። ሶስተኛ ማን ይሁን እንግዲህ? ሶስተኛ ስራ ይሁን፣ አገልግሎት ይሁን፣ ልጆች ይሁኑ፣ ወላጆች ይሁኑ፣ ዘመድ ይሁን፣ ጓደኛ ይሁን። ሶስተኛ ማን ይሁን? ማን ይሁን ሶስተኛ? እንደ ሶስተኛ ልጆች ይሁኑ፣ ጓደኛስ፣ ዘመድስ፣ ስራስ? ሶስተኛ ማን ይሁን? አዎ አመሰግናለሁ። ሶስተኛ ልጆች ነው መሆን ያለባቸው። ሶስተኛ ሲሆኑም ነው በሰላም የሚያድጉት። አንዳንድ ሚስቶች ልጆቻቸው ሁለተኛ ነው የሚያደርጉት፣ ከባላቸው በፊት ሁለተኛ፣ ባል ሶስተኛ ቦታ ላይ አሻሽለው ወደ ታች ያወርዱት፣ ያሻሽሉታል። ከወለዱ በኋላ ሰውየው ተሻሽሎ ዝቅ ይላል፣ ትንሽ ይሻሻላል ሰውየው። እና በቃ ሀሳቧ ሁሉ እሱ ጋር ነው። ልጄ ምን በላ፣ ልጄ ምን ጠጣ፣ ልጄ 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 ስለምትል ሰውየው መቅናት ይጀምርና እንደዚህ ይላል፣ ይሄ ልጅ ከተወለደ ወደዚህ ትታኛለች እኔን ይላል ሰውየው። ስለዚህ ውድድር ውስጥ ይገባል። ሲያሸንፍ ነው የሚያገኛት ሴትዮዋን፣ ተወዳድሮ ከልጁ ጋር ሲያሸንፍ ነው የሚያገኛት። እና ውድድር ውስጥ ይገባና ልጁን እያጠና እያለ አጥና ይላል። እንዴ አባዬ እያጠና በደንብ አጥና የጅል ልጅ ይላል። ከሁሉ ከሁሉ እኔ የሚያሳፍረኝ ማን ነው? ሚስቱን የሚሳደብ ሰው እና የሚማታ ሰው ያሳፍረኛል። ባል ማለት ነው። ሚስት ብዙ አይደለሁም እኔ፣ ሚስት ስድብ እንኳን ብዙ አይደለም፣ ግን ባሏን የምትማታ ሚስት ብትገኝ ብዙ አበረታታለሁ እኔ። ማለት ይዛ በዱላ በፍልጥ ሳይሆን ይዛ በጥፊ ጯ ምናምን የምታደርግ ብትገኝ እንትን ነው። ይሄ ማወቅ ያለብህ የፍቅር መግለጫ ነው ይሄ። እና በዚህ ስትመታ በዚህ ቀርቶሻል ብለህ ይሄኛውንም መስጠትና ከዛ ማባበል ነው። ምክንያቱም ፍቅሯን እየገለጠች ነው። ብዙ ሚስቶች፣ ወንድ ግን ብዙ አይገባውም ይሄ። አንዳንዶች የምር የሚማቱ ሊኖሩ ይችላሉ። እነሱም ማለት አይደለም፣ እነሱም ማለት አይደለም።
ግን ሚስቱን የሚማታና የሚሳደብ ወንድ ከሁሉ ያሳፍረኛል፣ በጣም ያሳፍረኛል። ሚስት እንዴት ትመታለች? እንትን ነች፣ አካል ነች እኮ፣ የሰውነቱ የራሱ አንዱ body አካል እንደዚህ እዚህ ውስጥ ወይ ይሄ part የተያያዙ አንዱ part ሰው እግሩን እንቅፋት ሲመታው ይሳደባል እንዴ? እንደማለት ነው። እግራችሁን እንቅፋት ቢመታችሁ በመንገድ እየሄዳችሁ ጎሽ ምን አባህ እያየህ አትሄድም ነበር የሚል አለ። ምን ይላል? እንደውም አፍ ወይኔ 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 እግሬ ወይኔ እግሬ ይላል አፍ። ግን እኮ ኪሎ ሜትሩ በጣም የተራራቀ ነው። ያኛው ክልል 14 ሊሆን ይችላል። እግር አፍ ደግሞ እዚህ ነው ያለው። ሩቅ ናቸው፣ ግን ውስጥ ውስጡን ይገናኛሉ። ስለዚህ አፍ እንደው ቀድሞ እንትን ጥሪ ሁሉ የሚያደርገው አምቡላንስ ስልክ ምናምን የሚጠራው አፍ ነው። ወይኔ እግሬ ወይኔ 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 ይላል። እጅስ ዝም ይላል? እንደ አይ ችግሩ በእግርና በአፍ መካከል ነው ብሎ እጅ ዝም ይላል አይልም። ምን ይላል? ወይኔ እግሬ ወይኔ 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 ይላል። ወይኔ። ምክንያቱም ውስጥ ውስጡን ይገናኛሉ። ግን እግር ነው እንቅፋት የተመታው ብለው ሌሎቹ አካሎች ዝም ቢሉስ ንፍፊቱ ነገ እዚህ ይመጣና ተንፈራካክሶ ነው የሚሄደው። በቃ ንፍፊት ይባላል። ምንድን ነው ይባላል? ንፍፊት እ ጽቂም ጽቂም ጽቂ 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 ትመጣለች እዚህ ጋር። ወይኔ እግሬ ወይኔ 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 ይላል። ከዛስ ማሰሻ አምጡ ማሰሻ አምጡ ማሰሻ ማሰሻ ይመጣ ወይም አልኮል አልኮል አልኮል። ከዛ ይይዝና first aid ያደርጋል። እጅ የተጎዳው እኮ እግር ነው፣ ግን ይገናኛሉ ውስጥ ውስጡን እጅ እፍ ይላል፣ አፍ እፍ እፍ፣ እግር first aid ያደርጋል። ለምን? አካሉ ነው፣ አካሉ ነው። ሚስት አካል ነች፣ ባል አካል ነው። አካሎች ነን እኛ ሁላችን። ያንቺ ቤተሰቦች ናቸው አትበላት፣ የእሷ ቤተሰቦች ያንተ ቤተሰቦች ናቸው። ያንተ ቤተሰቦች ናቸው አትበዩ፣ የእሱ ቤተሰብ ያንቺ ቤተሰቦች ናቸው። We are a body of Christ። አሁን እኛ በክርስቶስ ስንት አካል ሆነናል? አንድ ሆነናል። አሜን። እንዲህ አይነት አመለካከት ያላቸው ቤተሰቦች በሰላም ነው የሚኖሩት። በሰላም። የልጆች ፍቅር ለልጆች ነው መስጠት ያለብን። የባልን ፍቅር ለባል ነው መስጠት ያለብን። የሚስት ፍቅር ለሚስት ነው መስጠት ያለብን። ትናንት እንደነገርኳችሁ ብዙ case ነው የሚመጣው። ባለፈው ሳምንት እንደነገርኳችሁ ወደ እኔ ቢሮ አንዳንድ የሚመጡት case ኦች ይገርማሉ። ትኩረት የማንሰጣቸው ናቸው፣ ግን ዋና ነገሮች ናቸው። አንዳንድ case ኦች በስንጥርነታቸው ካልነቃንባቸው ወደ ፍልጥ ማደጋቸው አይቀርም። ምንድን ነው የምትለው እሷ? የአንድ ዓመት ተኩል ልጅ አለቻቸው፣ ሴት ልጅ ከተጋቡ ገና 3 ዓመታቸው ነው። እና ምንድን ነው የምትለው እሷ? ከስራ ሲመጣ የሚያደርገው ነገር ያሳዝነኛል ነው የምትለው ባሏን። ምንድን ነው የሚያደርገው? ከስራ እንደመጣ ልጅቱን ስሞ እናቲቱን አይስምም። በቃ ይኸው ነው። ልጅቱን ይስማል። Honey, baby, sweetie ምናምን ብሎ ይልና እናቲቱን ዳይፐሯ ለምን አልቀየርሽላትም ይላል። ስልክ ስደውልሽ ለምንድን ነው የማታነሽ ይላል። ስለዚህ ምን አለች? ገና በአንድ ልጅ እንደዚህ ሁለተኛ ካደረገኝ 3 4 ልጆች ስንወልድ ሊረሳኝ አይደለም ወይ ሰውየው ነው የምትለው እሷ። ስለዚህ እኔ የመከርኩት ምንድን ነው፣ ከዛሬ ጀምሮ እናቲቱን ከልጅቱ ጋር እንድትስም ተወስኗል ብዬ ነው በቃለ ጉባኤ አስፈሬሸኛል። ልጅ ሶስተኛ ነው። ለልጆቼ እንደዚህ ነው የምላቸው። ልጆች እናንተን እኔ ከእግዚአብሔር ያገኘኋቸው ስጦታዬ ናችሁ፣ ወዳችኋለሁ። እሷን ግን ፈርሜ ነው የተረከብኩት እላለሁ። ፈርሜ በቅዱሱና በቅዱሳን ፊት በማግኘትም በማጣትም በል በል በሐዘንም በደስታም በሐዘንም በደስታም ላልክድሽ እስከ ሞት ድረስ ቃል ገባለሁ በል ፈርም ተብዬ ፈርሜ ነው የተረከብኳት፣ ከእሷ ከእግዚአብሔር ነው የተረከብኳት። ስለዚህ ከኔ ይልቅ ለእሷ ብትታዘዙ በጣም ደስ ይለኛል እላቸዋለሁ። ለምን እና እናንተም እንዳይከፋችሁ እሷን ስሰማ ወደ እሷ ስሆን እንዳይከፋችሁ፣ ለምን ከእናንተ በፊት እሷን ነው የማውቀው እላቸዋለሁ። ሶስተኛ መሆናችሁ እንዲያውቁ ነው እኮ። ሶስተኛ ናቸው። እኛ ቤት ሶስተኛ መሆኑን የማያውቀው ሶስተኛው ልጃችን ብቻ ነው። አዎ ወንዱ ልጃችን ሶስተኛ መሆኑን አያውቅም። ለምን? ገና 6 ዓመቱ ነው እሱ። ሶስተኛ ይሁን ሁለተኛ ይሁን አያውቅም። እናቱ የሱ ብቻ ነች። በቃ ጡት ሲጠባ ሁሉ ይገርመኛል። እኔ ሳየው አንድ ጡቷን እየጠባ በአፉ ሌላ ጡቷን በእጁ ይይዛል እንደዚህ። ለምንድን ነው ብዬ ሳስብ ከጠላት ለመከላከል።
ጠላቱም ማን እንደሆነ ያውቃል። ገና እኔ ስመጣ ይላል። 6 ዓመት ልጅ ነው። እኛ ጋ ነው የሚተኛው ሁሉ እኛ ጋ። ምን በዚህ አልስማማም። እኛ ጋ ነው የሚተኛው። እኛ ጋ መተኛቱ መቼ ከፋ? መሃል መተኛቱ ነው እንጂ የከፋው መሃል ነው የሚተኛው። አንዳንድ ጊዜ እኔ ቆምና እንደዚህ እላለሁ እሷን፣ ይሄ ልጅ በአግባቡና በስርዓቱ ማደግ አለበት ቆንጅዬ። ለምንድን ነው እኛ መሃል የሚተኛው? እኛ ቤት ለምን ይተኛል? የራሱ መኝታ ቤት አለ አይደለም ወይ? ልክ እየሰራን አይመስለኝም እላታለሁ። እና እሷ እንደዚህ ትላለች፣ እባክህ ተወው፣ ልጅ ነው እሱ፣ እየበረደው ሊሆን ይችላል፣ የእኛን ሙቀት ፈልጎ ይሆናል፣ እባክህ ተወው ትላለች። እንቅልፍ እስከሚይዘው ድረስ አድፍጬ ጠብቅና እኔ ልክ እንቅልፍ ሲይዘው በራስጌና በግርጌ ገብቼ ተሸክሜ የራሱ መኝታ ቤት ወስጄ የራሱ መኝታ ቤት አስተኝቼ እኔ ተመልሼ ሳልተኛ ነቅቶ ይመጣል። እንደገና ነቅቶ ይመጣል። ከንቱ ድካም። What's the lesson from this? እኔ ከዚህ የተማርኩት ትምህርት ምንድነው? ለካ ሁሉም ቤት በየቤቱ 100% በትዳሩ ደስ ብሎት አይኖርም። ለካ ዋጋ እየከፈለ ነው የሚኖረው። ሁሉም ሰው በየቤቱ 100% ደስ ብሎት አይኖርም። ይሄው እኛም አማካሪ ቤት ችግር አለ። ግን አንዳንዱ ችግር ጊዜ የሚፈታው ነው። ይሄ ልጅ ሁሌ እኛ ጋር መሀል እየተኛ አይኖርም። የራሱ privacy ይፈልጋል። የራሱ ክፍል ይፈልጋል። እንደውም በቀደም በ Skype ስናወራ መጫወቻ ይዤልህ እመጣለሁ፣ game ይዤልህ እመጣለሁ፣ ለብቻ ነው የምተኛው እያልኩት ነው። አሁን ጸልዩልኝ ጌታ እንዲረዳኝ ማለት ነው። ነገ ራሱም ይፈልጋል፣ ይወጣል። ያን ጊዜ ችግሩ ተቃለለ ማለት ነው። አንዳንድ ችግር ጊዜ ይፈታዋል ያልኩት ለዚህ ነው። እንታገስ። ሆኖም ግን ልጆቻችን ሶስተኛ መሆናቸውን ማወቅ አለባቸው። ሶስተኛ በሰላም የሚያድጉትም ያን ጊዜ ነው። Walk አብረን ስንበላ አንዳንድ ጊዜ እንወጣለን፣ walk እንበላለን። ማታ ከስራ ስንመለስ ከባለቤቴ ጋር ማለት ነው። በሳምንት አንድ ቀን አብረን walk በቀለበት መንገድ መንግስት መብራቱን ያበራል፣ እኛ walk እንበላለን። እና አንዳንድ ጊዜ ስንወጣ ሁለተኛዋ ልጃችን በጣም ነው የምትወደና አባዬ ልምጣ ትላለች። አይ ሳምንት አብረን ሄደን ዛሬ የኔና የእናትሽ ብቻ ነው። እና እሷ ሶስተኛ ስለሆነ ነው አይደል እኛ ትላለች። ሶስተኛ መሆናቸውን ማወቅ አለባቸው። በሰላም ያድጋሉ። ነገም ትዳር ሲይዙ ልጆቻቸውን ሶስተኛ ያደርጋሉ። ትልቅ ትምህርት ነው የምንሰጠው ለልጆቻችን። አንዳንድ ቤተሰብ ራሱ ሲጣሉ ራሱ ልጆች አያውቁም። ማለት ያውቃሉ ሲጣሉ፣ ሲታረቁ ግን አያውቁም፣ አያዩም። አባዬና እማዬ ባለፈው ሳምንት ተጣልተው ነበር። አዎ። መቼ ታረቁ ታዲያ? ሲነጋገሩ ሰማን ይላሉ። ስንጣላ በአደባባይ ተጣላን፣ ስንታረቅ ግን መኝታ ቤት ጨረስን። ልጆቹ መጣላት አለ፣ ቆይቶ ደግሞ መነጋገር አለ። በመካከል ያለውን አያዩም። ስለዚህ በህዝብ ፊት እንደተጣላችሁ በህዝብ ፊት ታረቁ። በእነሱ ፊት አባዬ ነው በእግሯ ስር የወደቀው ወይስ እማዬ ነው ማየት አለባቸው። ወንድም እንደሚወድቅ ማየት አለባቸው። ይቅርታ እንደሚጠይቅ ልጆቻችሁ በልጆቻችሁ ፊት ይቅርታ ጠይቁ። እናታችሁን ሳሎን ቤት ይቅርታ አድርግልኝ በርከክ ብሎ አባዬም ይቅርታ ይላል ይበል። የ9 ዓመት ወንድ ልጅ። አሁን እኮ ልጆቻችን ትዳርን አይመኙትም። አንዳንዶች ልጆች እኮ ማለት አባቱ የሚያደርገውን አይቶ ገና በ9 ዓመቱ ምን ይላል? እኔ እናቱ የምታደርገውን አይቶ እንደማየ አይነት ሚስት አላገባም ይላል። ጠቅላላ ሚስት አላገባም ይላል። እሷም ደግሞ እንደ አባዬ አይነት ባል አላገባም ትላለች። ገና በ8 ዓመቷ ገና ነው። በ8 ዓመቷ ትምህርት ቤት እንኳን የባልና ሚስት ጨዋታ ለመጫወት አይፈልጉም። ባልሆን አልሆንም፣ ሚስቱኝ አልሆንም። ባልና ሚስት እንዴት እንደሆነ አይተዋል። ቤታቸው አባዬና እማዬ እንዴት ጨዋታም አይጫወቱ። ባልሆን አልሆንም። ታዲያ ምንድን ነው የምትሆነው? ፖሊስ ነው የምሆነው። ፖሊስ ነው። ብዙ ጊዜ የገባ ሲገላግል ያየው ፖሊስ ነው። የፖሊስ ባህሪ ነው የሳበው ልጁ። ለልጆቻችን መልካም ምሳሌ እንድንሆን ጌታ ይርዳን። ልጆች ግን ስንተኛ ናቸው? ሶስተኛ ናቸው። ሶስተኛ ልጆች ናቸው።
አራተኛ ማን ይሁን? ስራ ይሁን፣ አገልግሎት ይሁን፣ ዘመድ ይሁን ወይስ ወላጅ ይሁን? ማን ይሁን? አራተኛ ማን ይሁን? ስራ፣ አገልግሎት ወይስ ወላጅ? አገልግሎት፣ ስራ፣ ወላጅ ማን ይሁን? ስራና አገልግሎት አንድ ላይ ነው መጠመድ ያለበት። ለምን? አገልግሎትም ስራም በእግዚአብሔር ዘንድ እኩል ነው። አሜን። አንዳንድ ሐኪሞች ሐኪም የሚሰሩ ሰዎች ዶክተር ሊሆን ይችላል፣ ነርስ ልትሆን ትችላለች፣ ወይ ደግሞ ኢንጂነር ሊሆን ይችላል። ግን ምን ይላሉ? አይ እኔ ለቄሳር አልጠራኝም ብለው ሕክምናቸውን ጥለው ይመጣሉ ወደ church። ፓስተር ለመሆን ነው የጠራኝ ብለው፣ እኔ ዶክተር ሆኜ ሰው እያከምኩ የቄሳርን እየሰራው እስከ መቼ እኖራለሁ ብለው ጥለው ይመጣሉ። ቤተክርስቲያን ደግሞ አይ አሁን ፓስተር ለመቀበል እኛ አንችልም ትላለች። ከዛም ተሰናብቷል ሰውየው፣ ከዚህም ከ church አይቀበሉትም። የሁለት ዓለም ስደተኛ ይሆንና ይቸገራል፣ confused ይሆናል። የጌታ ፈቃድ ምንድን ይላል? ስማ እዛም ነው አገልግሎት ላይ ነው ያለው እኮ ዶክተር ነው። በደንብ ስራ እዚያ ለስጋቸው amoxicillin ታዛለህ፣ ለነፍሳቸው ኢየሱስን ትሰጣለህ። Holistic ministry ነው እየሰራ ያለው። አየህ እዚያ holistic፣ አሜን። Holistic ministry ጋራጅ የሚሰራ መካኒክ ስራውን፣ ሱፐር ማርኬት ሞል የሚሰራ በደንብ ጽዳት የሚሰራ ጽዳቱን በደንብ መስራት አለበት። በታማኝነት የምታገለግሉት ጌታ ክርስቶስ ነው ይላል። ዋጋችሁን ይከፍላል ይላል። እንደዚህ ነው ጤናማ ወንጌል ይሄ ነው። ስራና አገልግሎት አንድ ነው በእግዚአብሔር ዘንድ ሲታይ። ስራና አገልግሎት አንድ ነው። Speaker ይዘን ወይም እንደዚህ እየተወናጨፍን የምንሰብከውንም በታማኝነት በስራው ቦታ ደግሞ አምላኩን ያከበረውንም እግዚአብሔር ሁለቱንም እኩል ይሸልማል። አሜን፣ እኩል ይሸልማል። ስለዚህ ይሄ ነው። አንዳንዶች መስበክ የሚያምራቸው አሉ። እንትን ማስተናገድ እስከ መቼ እንደው ሰውን ጠጋበል ጠጋበል ማለት ብለው ከድቁንና ከዚህ ከማስተናገድ እስቲ እንደ ፓስተር ወጥቼ ልንጎራደድ እዚህ ጋር። ያው ስብከት አገልግሎት ፓስተርነት በመጠራት ነው እንጂ በመንጠራራት አይደለም። በእውነት አይደለም። እንዴት እንደሚያስጨንቅ ስብከት። እኛ አሁን እኮ እኔ አስተምሬ ስጨርስ ከዚህ በኋላ ያለኝ እረፍት እርፍ እላለሁ። ለሚቀጥለው ደግሞ ምጥ ነው ገና ሳምንቱን ሁሉ ምጥ ነን እኛ ምጥ ላይ። ለምን መለኮታዊ እንትን ውስጥ ነው ያለነው፣ realm ውስጥ መለኮታዊ መንግስት ውስጥ የእግዚአብሔርን ሐሳብን ይዘን ወደዚህኛው ለማድረስ ትክክለኛውን ምጥ ላይ ነው ያለነው። ምክንያቱም ከቃሌ አንድ የጨመረ ይጎልበታል፣ አንድ የቀነሰ የሚል ስላለ እሱን ኃላፊነት ይዘን ነው በቅዱስና በቅዱሳን መሃል ላይ የቆምነው። ከባድ ኃላፊነት ነው ይሄ። ልዩ ጥሪ ካልደረሳችሁ በስተቀር ሙሉ ጊዜያችሁን አትስጡ። የሙሉ ጊዜ አገልጋይ ከምትሆኑ የሙሉ ጊዜ ክርስቲያን ብትሆኑ ይሻላችኋል። ልዩ ጥሪ ካልደረሳችሁ በስተቀር። ልዩ ጥሪ የደረሰው በሬውን ሁሉ ገድሎ በሞፈር ቀንበሩ ቀቅሎ አብልቶ ጨርሶ ይወጣል። ለምንድን ነው እንደዚህ ያደረገው? ፈተና ስላለበት አገልግሎት እንትኖች ሰደቡት አይደል? እረኞች አንተ ማን ነው ስሙ? ኤልሳ ነው። ኤልሳ አንተ መላጣ ውጣ፣ አንተ መላጣ ውጣ አሉት። ሲሉት ቆም ብሎ እኔ በልጆች ልሰደብ? እኔ እኮ በሀገሬ 5 ጥማድ በሬ የማርስ እኮ የተከበርኩ rich farmer ገበሬ ነበርኩ ብሎ ዞር ሲል ለካ ሞተዋል በሬዎቹ፣ ለካ ሞፈር ቀንበሩ የለም። ስለዚህ እየተሰደበ እዚሁ ጌታ ቤት ይሻለኛል እንዲል ነው ጨርሶ የመጣው። እኛ እኮ ትንሽ ትንሽ ቅሬታ አለን። እዚህ ካልተመቸን ወደዚያ ለመሄድ እና ያን ጨርሰ ነው መምጣት ያለብን። አገልግሎት በመጠራት ነው። መጋቢነት ሹመት ብቻ ሳይሆን ሽሞትም ነው። ሹመት ብቻ አይደለም፣ ሽሞትም አለበት። ሽሞት ሺ ጊዜ ይሞታል ሰውየው። አዎ በእግዚአብሔር ፊት ራሱን ሞቶ ሰጥቶ ነው የሚያገለግለው። አዎ ምዕመናን ስናገለግል ግማሹ ይቀበለናል፣ ግማሹ አይቀበለንም። የሚቀበሉንን ሞቅ ሞቅ እያደረግን የማይቀበሉን እየገፋን አይደለም። የማይቀበሉንም እየወደድን እንድናገለግል ሽሞት ያስፈልገዋል። ሹመት ብቻ ሳይሆን ሽሞት ሞተንም ነው። እንደዚህ ነው የመጋቢነት አገልግሎት፣ የወንጌላዊነት አገልግሎት፣ የቄስ አገልግሎት እና ልዩ ጥሪ ካልደረሳችሁ በስተቀር አትምጡ። አንድ ሰውዬ አስተናጋጅ ነው። እኔ ሰለቸኝ፣ አሁንስ እንደው ሰውን ጠጋ ጠጋ በል ማለት ፓስተር መሆን ማነው ሰባኪ መሆን እፈልጋለሁ ብሎ አሰበ ይባላል እና ሄዶ ተናገረ። እንደው ሁል ጊዜ እስከ መቼ ነው አስተናጋጅ መሆኑ? እስከ መቼ? ሰው ደግሞ አንድ 45 ዲግሪ ከተቀመጠ ጠጋ በል ሲሉት እንኳን እንደዚህ ነው የሚዞረው እንጂ አይጠጋም።
አንዳንድ ሰው የራሱ ቦታ አለው። የኔ ቦታ ነች 20 ዓመት የተቀመጥኩባት፣ ሰው እንዴት ታስቀምጣላችሁ የሚል ሁሉ አለ። የቤተክርስቲያን ወንበር ነው እንጂ የመስሪያ ቤት አይደለም። ሲኒማ ቤትም እንኳን አይቻልም ቦታ መያዝ። የመጣ ሰው ነው የሚቀመጠው። ይሄ የእግዚአብሔር ቤት ነው። አሜን። አዎ እግዚአብሔር ቤት ነው። ስለዚህ ሁሌ አስተናጋጅ መሆን ሰለቸኝ፣ ሰባኪ መሆን አለ ብሎ ወደ መጋቢዎቹና ወደ ሽማግሌዎች መጥቶ እኔ መስበክ እፈልጋለሁ፣ መልእክት ሰጥቶኛል ጌታ፣ እስከ መቼ ነው እኔ አስተናጋጅ ብቻ ሆኜ የምቀረው ብሎ አወከ። ሽማግሌዎቹ እሺ መልእክት ከሰጠ የዛሬ 15 ቀን ትሰብካለህ አሉት። 15 ቀን ሙሉ ሰውየው ከሰማበት ጊዜ ጀምሮ ሲጨነቅ ከረመ ይባላል። ሲጨነቅ፣ አይ እንደዚህ ነው፣ ያስጨንቃል ስብከት ሲጨነቅ። ከዛ ወደ ጓደኞቹ ሄዶ እንዴት ነው የሚሰበከው ብሎ ጠየቀ ይባላል። እና እንዲህ አይነት ሰው ደግሞ እንዴት አይነት ጓደኛ እንዳለው መገመት ይቻላል። ጓደኞቹ ማለት ልሰብክ ነው፣ ቀላል ነው። መጀመሪያ ሙሉ ልብስ ትገዛለህ፣ ከዛ ከረባት ታስራለህ፣ ክራባት ቆንጆ የሆነ ክራባት ታስራለህ። አንድ ጥቅስ ከመጽሐፉ ትጠቅሳለህ። ከዛም በኋላ መድረኩ ላይ ወጥተህ ወደ ኋላ እያልክ ወደፊት እየተንደረደርክ ድምፅን ከፍ አድርገህ መስበክ ነው አሉ። ከረባት ታስራለህ፣ ሙሉ ልብስ ትገዛለህ፣ አንድ ጥቅስ ከመጽሐፍ ቅዱስ ትጠቅሳለህ። ወደ ኋላ እየሄድክ ወደፊት እየተንደረደርክ ድምፅን ከፍ አድርገህ እየጮክ መስበክ ነው አሉ። ይኸው ነው ስብከት አሉ። ልክ እንዳሉት ሙሉ ልብስ ገዛ፣ ክራባት አሰረ፣ ከመጽሐፍ ቅዱስ አንድ ጥቅስ መረጠ። የመረጠ ጥቅስ ደግሞ አደገኛ ጥቅስ ነው የመረጠው። ዮሐንስ ራእይ ላይ ነው፣ እነሆ በቶሎ እመጣለሁ የሚል። ወደ ኋላ ይሄድና እነሆ በቶሎ እመጣለሁ ይላል። ወደ ኋላ ይሄድና እነሆ በቶሎ እመጣለሁ ይላል። መግቢያ ነው የሚሰጠው ይላል ህዝቡ። ወደ ኋላ ምንም አይቀይርም። ወደ ኋላ ይሄድና እነሆ ቶሎ እመጣለሁ ይላል። በአራተኛው ላይ በኃይል ስለተንደረደረ በዚህ ላይ ዘሎ አሮጊት ላይ ተከመረባቸው። እዚህ በቃ የሆነ ፊት ያሉ ሴትዮ ላይ ተከመረባቸው በቃ። እና ሴትዮዋ በጣም ሰውየውም አፈረ፣ እሳቸውም በቃ አዘኑ። እና አንድ አለ ይቅርታ ይቅርታ አድርጉልኝ ማማ፣ በጣም አዝናለሁ፣ ይቅርታ አድርጉልኝ፣ እንደዚህ ማድረግ የለብኝ፣ ይቅርታ አድርጉልኝ ሲላቸው እሳቸው ምን አሉ? አይ ልጄ አንተ መቼ አጠፋህ፣ እኔ ነኝ ያልተዘጋጀሁት እንጂ አንተማ በቶሎ እመጣለሁ ብለህ አስጠንቅቀህ። Okay እሺ እሺ። ከዛን ጊዜ ጀምሮ እንኳን አይደለም ሰባኪ ሊሆን የቀድሞውን የማስተንግዶ አገልግሎት አቆመ። ለምን? ሰው ሁሉ ባየ ቁጥር ይስቅበታል። ሰው ሁሉ። እግዚአብሔር ባስቀመጣችሁ ቦታ በታማኝነት አገልግሉ። አገልግሎትና ስራ በእግዚአብሔር ዘንድ እኩል ነው። አሜን። ስራና አገልግሎት። ለምንድን ነው ደግሞ አራተኛ ያደረኩ ስራና አገልግሎት? አየህ፣ ሁለተኛ ነው ባልና ሚስት ቤተሰብ ያለው። አገልግሎት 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 እያላችሁ ቤታችሁን አትበድሉ። ቤታችሁን አትበድሉ። ቤት ሲያምር ነው አገልግሎት የሚያምረው። ቤት ሲያምር ነው። ይኸው ስራ አራተኛ ነው ያለው። ሲደክም ውሎ ስራ፣ ማታ ደግሞ በኮምፒውተር ስራ የሚሰራ አለ። ቤት ቁጭ ብሎ በቃ ምንም ጊዜ የለው ለልጆቹ፣ ለሚስት ጊዜ የለው። ስራ ብቻ። ስራ አራተኛ ላይ ነው። ለቤተሰብ ቅድሚያ መስጠት ያስፈልጋል። ሳንሰራ ባንኖርም ግን ጥቂቷ ነገር ከጌታ ጋር ትበቃናለች። አሜን። ጥቂቱ ነገር። አምስተኛ ማን ይሁን? ዘመድ ይሁን፣ ወላጅ ይሁን፣ ጓደኛ ይሁን? አምስተኛ ወላጆች ነው መሆን ያለባቸው። ወላጅ ማለት የኔ አባትና እናት ብቻ፣ የሚስቴ አባትና እናት አምስተኛ ነው መሆን ያለባቸው። አየህ፣ ስንተኛ አድርሰናቸዋል? ትክክለኛው አምስተኛ ናቸው። አንዳንድ ሴቶች እንደዚህ ይላሉ፣ እናቴንማ አትናገራት እሺ፣ እናትሽ አምስተኛ ናቸው እሺ። ለምንድን ነው የማይናገረው እሱ? በወንድሞችም አትምጭብኝ እሺ፣ አባቴን አትናገሪው እሺ ይላል። አባት አምስተኛ ናቸው። ለምንድን ነው የማትናገረው? እሷ ሁለተኛ እኮ ነች። እሷ ሁለተኛ ነች። ስሙ፣ አባትና እንትኖቻችሁን ይሄ ሚስታችሁን ደብቃችሁ አገር ቤት ቤተሰቦቻችሁን የምትረዱ ኃጢአት እየሰራችሁ ነው። ሚስታችሁን ደብቃችሁ ይኸው ሚስታችሁ ባታያችሁ የሚስታችሁ አምላክ ያያችኋል።
ባልሽን ደብቀሽ አገር ቤት የምትረጂ ኃጢአት እየሰራሽ ነው። ባልሽ ባያውቅ የባልሽ አምላክ ያውቃል። ስለዚህ በገንዘባችሁም ከስራችሁ ኃጢአትም ሰርታችሁ በመሳቀቅም እየኖራችሁ ከዛሬ ነገ ያውቅብኝ ይሆን ታውቅብኝ ይሆን እያል እንደዚህ ከሚሆን በግልጽ መወያየት። ቤተሰቦችን ልረዳ እፈልጋለሁ። ታውቂያለሽ መቼም ድሆች እንደሆኑ እና የእኔ ደግሞ ጭንቀት የአንቺ ጭንቀት ነው። ምን ትያለሽ ብትላት የተሻለ ሀሳብ ታመጣለች። ፈንድ ሁሉ ታፈነዳለች። እንደውም ታመጣለች። አየህ፣ respect ነው የምታደርገው። Idea ውን ራሱ respect ታደርገዋለች። Idea ው ራሱ ሳትደብቅ ማምጣት ራሱ። 400 ብር ደብቆ ላከ አንድ ጓደኛችን ወደ ደቡብ ወደ ድል አካባቢ ለአባቱ ለቤተሰቦቹ 400 ብር ደብቆ ላከ ሚስቱ ሳታውቅ። አንተ ግን ልንገራችሁ ባሎች ባንደባብቅ ነው የሚሻለው። ለምን እንትኖች እንዝላሎች ስለሆን አንድ ቀን መረጃው መውጣቱ አይቀርም ወይ ቢሉን ታገኘዋለች። አየህ ዝርክርክ ስለሆን የሆነ ቦታ መረጃው መውጣቱ አይቀርም። ጉድ ትሆናለህ ያን ጊዜ። ዋ ሴት መረጃ ካገኘች መራጃ ማንሳቱ አይቀርም። መራጃ ታውቃላችሁ አይደል? ይሄ ትልቁ መዶሻ ማለት ነው። መራጃ ማለት ትልቁ የመዶሻ አያት ማለት ነው። በጣም ትልቁ። ይኸው መረጃ ካገኘች ምን ታነሳለች? መራጃ ነው የምታነሳው እሷ። አዎ ይሄ መፈንከቻ አለ፣ ትልቅ የድንጋይ መፈንከቻ መራጃ ይባላል። ስለዚህ የሚሻለው ምንድነው? መወያየት። እና 400 ብር ላከ። በሶስተኛ ቀን የእሱ አባት ወደ እሷ ደወሉ። እሱ እኮ ደብቆ ነው የላከው። ወደ እሷ ደወሉ። Hello የአይኔ አበባ ነሽ አሉ። አዎ አባባ ደህና ነው፣ ደህና ነኝ ልጄ። አይ ልጆቼ እግዚአብሔር ይስጥልኝ ልጄ፣ የላካችሁልኝ ብር ደርሶኛል አሉ። እሷ ጎበዝ ናት ሴት። ተመልከቱ እንዴት እንዳለ ምን ያህል ገንዘብ እንደላከ ለማወቅ እሷ ያለችውን ተመልከቱ። እሺ አባባ ደረሰ፣ በሙሉ የላክነው ደረሳችሁ አለች። አዎ ጠቅላላ 400 ብሩም ደርሶናል። ማታ ሲመጣ አቁማ ነው ያስመሸችው። አቁማ ስማ፣ አባትህና እናትህን እኔ አልወዳቸውም ታውቃለህ። አባትና እናት እንዲጠሉኝ እያረክ ያለው አንተ እንደሆንክ ጥሩ አባትና እናት ስለሆኑ እንጂ ያንተ አካሄድ እንዲጠሉኝ ታውቃላችሁ። አንዳንድ ባልና ሚስቶች ዘመዶቻችን እንዳይወዱን የሚያደርጉት እነሱ ናቸው። ከእሷ ድብቅ አድርጎ ሲልክ እሱን ብቻ ነው የሚወዱት። ልጃችን ኑርልን፣ በምርኩዝ ሂድ፣ እሷ ይድፋት። በሀሳብ እንደዚህ ይላሉ። ድብቅ አድርገሽ ልጃችን ኑሪልን ይላሉ። No ግልጥልጥ የክርስትና ኑሮ እንዴት ደስ ይላል። ግልጥልጥ አባትና እናትን እኮ እኔ እወዳቸዋለሁ አለችው። አንደኛ አንተን የመሰለ ልጅ ባል ወልደው ሰጥተውኛል፣ በጣም ነው የምወዳቸው። ሁለተኛ እውነተኛ ክርስቲያኖች ናቸው። አየህ ራሱ በገንዘብ management አያያዝ ከአንተ ይልቅ እነሱ ይበልጣሉ አለችው። ለምን ባል ለሚስቱ ሳይናገር ገንዘብ አይሰጥም ብለው ነው ወደ እኔ የደወሉት አለችው። በገንዘብ አያያዝ ራሱ እነሱ smart ናቸው አለችው። ስማ ለምንድን ነው እንደዚህ የምታደርገው ስትለው እሱ እንደዚህ አለ፣ ፈርቼሽ ነው አለ። ለመንገር ፈርቼ ነው አለ። ታውቃላችሁ ብዙ ወንዶች የሚደብቁት ከሚስታቸው ፈርተው ነው። ለምን? እናንተ ሚስቶች ስለምትቆጡ። ገና ሲጀምር ስትል ጎመን በጤና ይላል እሱ። ባልናገር አይሻልም እንዴ ይላል። እባካችሁ አትቆጡ። የሰው ቁጣ የእግዚአብሔር መንግስት አይሰራም፣ የእናንተን ቤት ያፈርሳል። አትቆጡ። ገና idea ውን ጫፍ ላይ አታስወርዱት። እንትን በሉት፣ አስተናግዱት። ምን አስበህ ነው እስቲ ንገረኝ፣ እንደዚህ እንደዚህ ያውራ። እናንተ ደግሞ ቆንጆ idea አምጡ እንጂ የምትቆጣ ከሆነ ሚስት ባል ይፈራል ይባላል። ፈርቼ ነው አለ። ፈርቼሽ ነው ትቆጭኛለሽ ብዬ አለ። ከዛም በኋላ ተነጋገሩ ተነጋገሩና በየወሩ ስንት መላክ ትችላለህ አለችው። 200 ብር እችላለሁ አለ። እሺ እኔ ደግሞ 300 ብር ጨምሬበት በየወሩ 500 ብር ለቤተሰቦች እንልካለን አለችው። አየህ ስታማክር የተሻለ ሀሳብ ነው የሚወጣው። አሁን ከ400 ወደ 500 ብር አደገ። ማማከር ጥሩ ነው። ስለዚህ እንድንነግራችሁ አትቆጡን። እስቲ አንቆጣም በሉ ሚስቶች። አዎ እግዚአብሔር ይርዳችሁ፣ መቆጣታችሁም አይቀርም። እግዚአብሔር ይርዳችሁ እንጂ አትቆጡን፣ በፍቅር አስተናግዱን። ወንድ ልጅ ፍቅር ከሚስቱ ካገኘ ሞኝ ነው ይባላል። ገር ነው፣ በጣም ሞኝ ነው። ሚስት በቀላሉ እንትን ልትለው ልትማርከው ትችላለች። በቀላሉ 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 በቃ ፍቅር ብቻ ነው የሚፈልገው እሱ። ስለዚህ የባልሽን የፌስቡክ password ከመጠየቅ የልቡን password ማወቅ ነው የሚሻለው። አዎ password ኡ ምን ምኑን ሲነኩት ነው password ኡ የሚገኘው፣ ምን ምኑን click ሲያደርጉት ነው ብለሽ ያንን ነው click ማድረግ ያለብሽ። ያን ጊዜ password ኡን ይነግርሻል። የሚስትን password ካልነገርሽ ብለህ ከምትጨቃጨቅ የልቧን password ነው ማግኘት ያለብህ። ፍቅር መስጠት ነው በቃ። ያን ጊዜ ምንም የምትደብቀው የለም። ስድስተኛ ማን ይሁን? ዘመድ ይሁን ጓደኛ ይሁን? አዎ ዘመድ ነው። ዘመድ ጠቅላላ ዘመዳ ዘመድ በሙሉ ሰራተኛዋን ጨምሮ እዚህ ውስጥ ነው የሚገቡ። እዚህ ውስጥ ነው ዘመድ ጠቅላላ ወንድም፣ እህት፣ አጎት፣ አክስት፣ ቅማያት፣ ምጅላት፣ እንጃላት በሙሉ አንድ ላይ የት ነው የሚገባው? እዚህ ውስጥ ነው የሚገባው። እዚህ ውስጥ ነው የሚገባው። ሰባተኛ ጓደኛ። ጓደኛ ማሳረጊያ ነው። ጓደኛ ውራ ነው። ውራ የመጨረሻ ነው ጓደኛ። በጓደኛ ስንት ቤት ፈርሷል? ስንት ቤት ሁለተኛ ሆኖ አንደኛ ሆኖ። ጓደኛ ማሳረጊያ ነው። በአማርኛ ምን ይባላል? ሲሞላ ሲሞላ የእናት ተስካር ይወጣል ይባላል። ሲጎድል ሲጎድል ሲሞላ ሲሞላ የአያት ተስካር ይወጣል ይባላል። ሲሞላ ሲኖር ሲጎድል የእናትም ይቀራል ይባላል። ሲጎድል ጓደኛ ሲሞላ ሲሞላ ብቻ ነው ማለት። በጣም ጥሩ ጥሩ ጓደኞች እንዳሉ ባውቅም ግን ከሚስቴ አይበልጡም። ከሚስቴ አይበልጡም። በመሰረቱ ለኔ ጓደኛዬ እሷ ነች። እኔ ሁሉን ሰው sociable ሆኜ አንድ ላይ ነው የምቀርበው። ግን እሷ special ጓደኛዬ፣ በጣም special ጓደኛዬ፣ ከልብሴ ውጪ ራቁቴን የሆነውን ነገር ሁሉ ምነግራት የምታውቀውም ጓደኛዬ ነች እሷ። ከሚስቴ የበለጠ ጓደኛ የለም። አይምሰልህ፣ ቢስቁ ምን ቢሉ ምን ቢሉ ከባልሽ የበለጠ ጓደኛ የለም። አይምሰልሽ። እውነተኛ ጓደኛ እግዚአብሔር የሰጠሽ እሱ ነው። አንተም እውነተኛ ጓደኛ ሆነ ተገለጥላት። አንቺም እውነተኛ ጓደኛ ሁኚ። እነዚህ ሰባቱ ባካችሁ እንትን በሏቸው፣ ያዟቸው እና print አርጉና ወይም ደግሞ በኮምፒውተራችሁ በሞባይላችሁ ይዛችሁ ሁልጊዜ check አርጉ። በእኔ ቤት አንደኛ እግዚአብሔር ነው፣ አንደኛ እግዚአብሔር ነው፣ ሁለተኛ ሚስቴ ነች ወይስ ባሌ ነው? እንዲህ እያላችሁ check አርጉ። እነዚህ በጣም መልካም ነገሮች ናቸው። አሁን ትዳራችንን የሚጠብቁና የሚያጣብቁ 10 የመከላከያ ክትባቶችን ልናገር ነው። ትዳራችንን ምንም ይሉ የሚጠብቁና የሚያጣብቁ። እስቲ በትግርኛ አለው ትርጉም ምንድን ነው የሚባለው? እስቲ ፈተና ነው። ምንድን ነው የሚባለው በትግርኛ? አዎ ልክ ነው። በቃ እንደሱ ነው። Thank you pastor። ትዳራችንን የሚጠብቁና እዛው cleave አድርገው አጣብቀው የሚያኖሩ ነገሮች ልናገር ነው። ስለዚህ ያላገባችሁ ወደፊት ከተግባባችሁ በኋላ ስለምታገኟቸው እንትን በሉ፣ ስሙ። ዝም ብላችሁ ቁጭ ብላችሁ ስሙ። እድሜ ጣራ ደርሶ ሰውነት ቢጃጅም እውነተኛ ፍቅር መቼም አያረጅም። እውነተኛ ፍቅር አያረጅም። የእነዚህ ባልና ሚስቶች Valentine's Day ነው ዛሬ ማለት ነው። አበባ እየሰጡ ነው እሳቸው። ራሱ እግዚአብሔር ምንድን ነው? ፍቅር ነው። አያረጅም። አሜን። አያረጅም። የተገናኘ ነው በሰው ፍቅር ሳይሆን በእግዚአብሔር ፍቅርም ጭምር ስለሆነ እግዚአብሔር የሰጠን። ስለዚህ ፍቅር ማርጀት የለበትም። አንዳንድ ሰዎች እንደዚህ ይላሉ፣ የጋብቻ ትምህርት አለ ሲባል አይ ለእኔ አያስፈልግም ለወጣቶቹ ነው ይላል። እነሱ አርጅተዋል፣ ግን እኮ ደግሞ በቤት አላረጁም። ማለት pretend የሚያደርጉት እንዳላረጀ ሰው ነው፣ ግን ትምህርት አይሰሙም። አንድ ሴት እንደዚህ ብላኛለች፣ አይ ምነው የዛሬ 25 ዓመት በፊት ብማር ይሄን ትምህርት በእኔ ጥፋት ነው ቤቴ እንደዚያ የፈረሰው ብላኛለች። እና መማር ጥሩ ነው። ደግሞ አርጅታችሁ እድሜያቸው አርጅተው ከሆኑ ሰዎች ደግሞ ባያገቡም ጥሩ አማካሪ ይወጣቸዋል። በጣም ጥሩ የሰለጠኑ አማካሪዎች፣ updated የሆነ ማለት ነው። ትዳራችን የሚጠብቁና የሚያጣብቁ 10 የመከላከያ ክትባቶች። የመከላከያ ማለት ችግር መምጣቱ ስለማይቀር የሚከላከሉ ማለት ነው። እያንዳንዳችን አብዛኞቻችን ይሄንን ብንመለከት ከኔ ጀምሮ የሆነ የክትባት ምልክት አለን አይደል? ጸረ 6 የሚባል አይደል አለን። አዎ እነዚያ ማለት ነው። እነዚህ ጸረ 10ሮች ችግር ሲመጣ እንትን protect የሚያደርጉ የሚከላከሉ በውስጣችን ተቀምጠው no የሚሉ ናቸው ማለት ነው። እነዚህ የመጀመሪያው ሐዘንንም ደስታንም በየቀኑ መነጋገር ነው። አታሳድሩ። በየቀኑ ትንሽ ጊዜ ወስዳችሁ 5 ደቂቃ ያህል እንዴት ዋልሽ? How was your day? እንዴት ነበር ቀንሽ? እንዴት ነበር? እንዴት ዋልሽ? እንዴት ዋልክ? አውሩ ትንሽ። በጣም ነው ደስ የሚላል። እኛ ቤት እንግዳ ቢኖርም እንደገባሁኝ እንግዳ ቢኖርም ድሮ ወደ መኝታ ቤት አስገባና እንዴት ዋልሽ? ደህና ነሽ የኔ ቆንጆ ምናምን ብዬ ደበስበስ አድርጌ ሳም አድርጌ ወደ ሳሎን ቤት እንመጣለን። እንግዳው ቢኖር ይኑራ፣ 5 ደቂቃ መስጠት አለበት። እሱ እኮ ይሄዳል። አሁን ግን አብረንም ስለምንሰራ ምንም ቀኑ ሙሉ አብረን ያለ ነው። ቀንሽ እንዴት ነበር? አውቀዋለሁ፣ ቀኗን በሙሉ አውቀዋለሁ። ግን ምሳ ሰዓት ላይ ያለች እናወራለን። ከዛ ማታ ደግሞ እናወራለን። በፊት በፊት እንደጀመርን ምን ታደርጋለች እሷ? ቀን ሙሉ የሰማነውን ችግር ወደ ቤት ይዛ መምጣት ጀመረች። ቤትም ከሄድን በኋላ በጣም ሌሊት ፍጥጥ ብላ እንዴት እንደዚህ ያደርጋታል ትላለች። ኧረ የሰው ትዳር እያብሰለሰልሽ የእኛን አታፍርሺ፣ ታዩና ነይ ቀፊኝ እላለሁኝ እኔ። በኋላ እግዚአብሔር ጥበብ ሰጠኝ። ምን እንዳደረኩ ታውቃላችሁ? ልክ 11 ሰዓት ሲሆን በኢትዮጵያ ሰዓት አቆጣጠር 11 ሰዓት ሲሆን ከመውጣታችን በፊት staff ኦች በሙሉ ይሄዳሉ። እኔና እሷ ብቻ እንቀርና እኔ ቢሮ እንቀርና ቁጭና እስቲ የሰማሽውን በሙሉ ንገሪ ለኔ እላታለሁ። ዛሬ የሰማሽው ያስጨነቀሽ ምንድን ነው ስታማክሪ? እኔ ላይ ይሄ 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 ዝርግፍ አድርጋ ትናገራለች። እዚሁ እኔ ላይ ዘርግፋ እቤት ስንሄድ በሰላም በቃ እና ቢሮ እናስቀራለን ማለት ምንድን ነው? እኔው ላይ እንድትናገር። እኔ ደግሞ የመቻል ስጦታ እግዚአብሔር ሰጥቶኛል። አሁን ብዙ ነገር ሰምቼ ሰምቼ እቤት ሄጄ አልብሰለሰልም። ለምን? በእኔ አይደለም መፍትሄ የሚመጣው፣ በመንፈስ ቅዱስ ነው መፍትሄ የሚመጣው። እኔ የእሱ ምክንያት ነኝ፣ ዕቃ ነኝ። ስሙ የተባረከ ይሁን። ሸክላ መጨነቅ የለበትም። ሸክላ ማሳለፊያ ነው። አሜን፣ ማሳለፊያ ነው። አለበለዚያ ስንጨነቅ ለሰውም አንተርፍም፣ ለራሳችንም አንሆንም። እና የመጀመሪያው ሀዘንም ደስታንም በየቀኑ መነጋገር፣ እንዴት ዋልክ ተነጋገሩ። ከዛ ቀጥሎ ደግሞ አብሮ መጸለይ ነው። አብራችሁ ጸልዩ። አብሮ መጸለይ ማለት 2 ሰዓት አብሮ ማሳለፍ አይደለም፣ 3 ሰዓት ማሳለፍ አይደለም። የግድ ያለችውንም ሰዓት ቢሆን አብሮ በጌታ ፊት መጸለይ። ለምን ትንሽ ሰዓት አትሆንም? ያችኑ አብሮ ማሳለፍ ያስፈልጋል። አንዳንድ ጊዜ ግን ይቅርታ አድርጉልኝ፣ ከወንድና ከሴት በመንፈሳዊ ሕይወት ማን ነው የሚበረታ ቢባል እንደየቤቱ ነው። አንዳንድ ቤት ሴትየዋ ብርቱ ጸላይ ነች፣ ማለት መንፈሳዊ ነች ሴትየዋ። አንዳንድ ቤት ደግሞ ወንድየው ነው፣ ሴትየዋ ደካማ ነች። ስለዚህ በዚህ ጊዜ በደከማው ላይ አትፍረዱ፣ እርዱት። አንዳንድ ሴቶች ና እንጸልይ ሲሉት ማታ አይኔ ደክሞኛል ብሎ ፍንግል ሲል ድሮም ቢሆን አንተ በእኔ ጸሎት ነው ያለው ትላለች።